ለአማራ ክልል የቴኳንዶ ስፖርት እድገት ከፍተኛ አስተዋጽኦ ካበረከቱ ሰዎች መካከል አንዱ ነው። በተለያዩ መድረኮች አማራ ክልልን ወክሎ በመሳተፍ በርካታ የወርቅ ሜዳሊያዎችን አስገኝቷል። 1997 አዳማ ላይ በተካሄደው የመጀመሪያው የኢትዮጵያ ሻምፒዮና ላይ ባሳየው ብቃት ወደ ኮሪያ ተጉዞ በርካታ ልምዶችን ለመቅሰም ያስቻለውን እድል ማግኘት ችሏል። አሁን ላይ ደግሞ የአብሪሽ ወርልድ ቴኳንዶ ማሰልጠኛ ማዕከል መስራችና ዋና አሰልጣኝ ነው። ቴኳንዶን ከባህላዊ ውዝዋዜ ጋር አጣጥሞ በመስራትም ተመልካቾችን አስደምሟል። በሀገር አቀፍ ደረጃ የሚሳተፉ ተወዳዳሪዎችን በማፍራት ላይም ይገኛል። ማስተር አብርሃም ካሳሁን የዛሬው የስፖርት ሰው ዝግጅታችን ትኩረት ነው።
በቃ ውስጤ በጣም ለስፖርት በጣም ፍላጎት ስለነበረው ትምህርት ቤት ሄደን በእረፍት ሰዓት ሜዳ ላይ ስገለበጥ ምናምን ስል ነው የምታገኘኝ ነበር። ቤት ተብሎ ምናምን ራሱ በቃ ቶሎ እንኳን ወደ ቤት አንገባም ነበር። እዛ ሜዳ ላይ ምናምን ነበር የምውለው እና ከውስጤ ስለነበረ በቃ ስፖርት በጣም ወዶ ስለነበረ ዝም ብዬ ሰራ ነበረ። ከዛ ያው ስድስተኛ ክፍል ሰባተኛ ክፍል አካባቢ ላይ ግን ነፍስ እያወቅኩ ስሄድ ይሄ ምንድን ነው የሚባለው የእግር ማንሳት የድብድብ ስፖርቱ ላይ ትንሽ እየሳበኝ መጣ።
Dance by la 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 lo. Dance by la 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 lo. I'm watching, I see you, you like.
ከቴኳንዶ በፊት ያው ጃፓን ካራቴ ሰራ ነበረ። አጋጣሚ ያው ውጤታማ ስላልነበረ ጃፓን ካራቴ የጀመረው ሰውዬ እዚህ ብዙ ሰዎች ማግኘት አልቻለም ነበረ። የጃፓን ኮክቱ ሱዳች የሚባል ስፖርት ነበረ እና በሱ ያው አንድ አመት ቆይቻለሁ። ከዛ በኋላ ሰውየው ሲያቆመው ስፖርቱን ቀጥታ 1996 ላይ ማስተር ክንፈ ሽበል ጋር ቴኳንዶ ጀመርኩ ማለት ነው። እና ያው ቴኳንዶን የጀመርኩት በጣም በቃ የመወዳደር ፍላጎቱ ስለነበረኝ ነው። ያለሁበትን ያው የመጣሁበትን ቤተሰብ ማስጠራት፣ ያለሁበትን ማህበረሰብ መወከል፣ ክልሉ መወከል፣ አገሬ መወከል፣ ይሄ ነገር inspire አድርጎኝ ነው። ቴኳንዶን የጀመርኩት በጣም በቃ የመወዳደር ፍላጎቱ ስለነበረኝ ነው። ያለሁበትን ያው የመጣሁበትን ቤተሰብ ማስጠራት፣ ያለሁበትን ማህበረሰብ መወከል፣ ክልሉ መወከል፣ አገሬ መወከል፣ ይሄ ነገር inspire አድርጎኝ ነው። ወደ ውድድር የገባሁት ያው almost አመት ሰርቼ ማለት ይቻላል 96 ነው የጀመርኩት። ውድድር የጀመርኩኝ 1997 ላይ ነው። 1997 ላይ ነው የመጀመሪያ ውድድር አጠቃላይ በኢትዮጵያ ቴኳንዶ ፌዴሬሽን ሀ ተብሎ ቴኳንዶ ውድድር ሲጀመር የተጀመረው አዳማ ናዝሬት ላይ 1997 ላይ የኢትዮጵያ ሻምፒዮና የተጀመረው እና ያው እዛ ነው የጀመርኩት 1997 አዳማ ላይ ማለት ውድድር የጀመርኩት። በወቅቱ የነበረው ውጤት ያው ወርቅ ነበር ያገኘው አጋጣሚ ሆኖ ማለት ነው። በጣም ልምድ ያላቸው በጣም ብዙ ጊዜ የሰሩ ልጆች ነበሩ። አጋጣሚ ኦሮሚያን፣ ደቡብ ምናምን የክልሎችን ወክለው የመጡት ልጆች በጣም ልምድ ያላቸው ነበሩና እኔ በዛ ሰዓት እንዲያውም 96 ዓመተ ምህረት ላይ 97 ዓመተ ምህረት ማለት 12ኛ ክፍል ነበርኩኝ ያኔ እና ያው ትንሽ ልጅ ነበርኩኝ። ግን ያው በኪሎ በመጀመሪያው ኪሎ ትንሽ በሚባለው ኪሎ ነበር የተወዳደርኩኝ። አጋጣሚ ያው ወርቅ ብቸኛዋን የወንድ ኪሎ እንትን የወንድ ወርቅ ለአማራ ክልል የመጀመሪያ ጊዜ ውጤት የቀመስኩም ያኔ ነው ይዤ መጣው ማለት ነው። ማስተር ፓርክ ይባላል ያኔ የነበረው የብሔራዊ ቡድኑ አሰልጣኝ እዛ ላይ ማየቶኝ ነበረ እና በየኛ category አለ፣ ውድድሩ category አለ። ምንድነው የመጀመሪያ category ቀላል ኪሎ የሚባል አለ። ከዛ በኋላ ያው መካከለኛ፣ ከባድ እያለ ይሄዳል ማለት ነው እና 50 54 የሚባለው ላይ ነበር የተጫወትኩኝ እኔ። ሰውየው ምንድነው ያደረገ? የየክልሉን ወርቅ ወርቅ ያመጡትን ልጆች ጠራ። እኔ ደግሞ አማራ ክልል ላይ እኔ ነበር ወርቅ የበላሁኝና ተጠራሁና ሄድኩ። ከዛ ሂጄ ያው ከላይ ያሉት ኪሎዎች ጋር እርስ በርስ mix እያደረገ fight አጫወተ። Fight ብቻ ሳይሆን physical fitness ነበር የተፈተንነው። የ push up፣ sit up፣ sprint የማድረግ አቅምን፣ flexibility ን፣ ሁሉን ነገር በቃ ነበር strength በቃ physical fitness ኣችንን፣ የቅልጥፍናችን፣ agility ያችንን፣ ሙሉን ነበር ያየ። መጨረሻ ላይ ያው ከ10 ቀን በኋላ ውጤቱ ይነገራቸዋል ተባልንና ተበተን ነው። ከዛ እሺ ብለን እኛም ሄድን። ከዛ 10 ቀን በኋላ ብሎኝ እኔም አሁን ያን ቀን አጋጣሚ ቤተሰብ አብሮኝ ነበር ሄደ፣ አባቴ አብሮኝ ነበር ሄደ እና ታክሲ ልንይዝ ወደ ባህር ዳር ያው እንትን ለማለት አልጋ ወደ ያዝንበት ልንሄድ ማለት ነው። አዲስ አበባ 22 ነበር። ታክሲ ልንይዝ እንትን ስትል እየሮጠ መጣና አጋጣሚ ሆኖ 10 ቀን በቃ እንደማይጠብቅና እኔ እንደመረጠኝ ነገረኝ። እና በጣም በቃ የምልህ በዛ እድሜ ያንን እድል ማግኘት ቀላል ነገር አይደለም። በጣም ቀላል አሁን ላይ ላለው generation ብዙ opportunity ስላለው ብዙ ነገሮችን dig በማድረግ ምናምን ራሱን update ሊያደርግ ይችላል። እኛ ግን በዛ ሰዓት ሰው በቃ ስለ ቴኳንዶ ሳይነቃ እኔ ምንድነው የማስበው በቃ ቴኳንዶ በጣም አውቄው ነበር ብዬ አስባለሁ። በዛ ሰዓት ማለት ነው። በዛ ሰዓት በነበረው እንትን በቃ ለቴኳንዶ የነበረኝም ፍቅር ነው መሰል ብዙ ጊዜንም ሜዳ ላይ አሳልፍ ስለነበር ነው መሰለኝ ጥሩ አቅም ነበረኝ በዛ ሰዓት። የምግቡ ሁኔታ በጣም አስቸጋሪ ነበር እዛ። ምክንያቱም እነሱ ኤዥያውያን በቃ አጠቃላይ ኤዥያውያን ያላቸው የአመጋገብ ስርዓት ጭራሽ ከኢትዮጵያውያን ጋር በፍጹም አይሄድም በቃ። እና ትንሽ እኔ የማውቀው ምግብ ያገኘሁት እዛ ሩዝ ነው እንጂ ከዛ ውጭ ያለው ስጋ ነክ ምግቡም ቢሆን እኛ forbidden የተከለከሉ ምግቦች ናቸው። በቃ እዚህ በእኛ በእምነትም በምናምን በሙስሊሙም ሆነ በክርስቲያኑ ሊበሉ የማይችሉ ምግቦችን ነው እዛ የምትመገብ እና እሱ ነገሩ ትንሽ challenge ነበረው። ከዛ ውጭ ያለው ነገር ግን በጣም በቃ 21 ቀን ነው ከእሱ ጋር የቆየነው፣ 3 ሳምንት ማለት ነው። 3 ሳምንት ጠዋት training፣ ከሰዓት training፣ ሌሊት ራሱ training ነው። በቃ የሚገርም ነገር ማለት ነው። በቃ ቀን ላይ ከነሱ ጋር የተጠባባቂ ቡድኑ ጋር የቹንቿን ላይ ነው ያለው የኮሪያ ተጠባባቂ ቡድን ከነሱ ጋር እንሰራለን። ማታም ከነሱ ጋር እንሰራለን። ከዛ ደግሞ beach ዳር ላይ ደግሞ አሸዋ አለ። እዛ ላይ ደግሞ የ breathing ወይም ደግሞ አሸዋው ላይ እግርህን እየነቀልክ ሩጫ፣ እሱን ደግሞ አሸዋ ላይ ወስዶ ደግሞ አሸዋ ላይ መሮጥ ትንሽ ይከብዳል፣ እግርህን ስለሚያስገባው አሸዋው። እዛ ላይ ደግሞ የ fitness training ደግሞ እዛ ማታ ማታ ደግሞ ጸጥ ስለሚል ባህር ዳርቻ ደግሞ እዛ እየወሰደ ያሰራን ነበርና እንደዛ ሆነን ያው እንመጣለን። ምግብ ደግሞ በጣም ግዴታ ነው። በቃ ወደድከውም ጠላውም የቀረበው ምግብ መጨረስ አለብህ እና እሱ ነገሩ በጣም በቃ ብቻ ደስ ይል ነበር የነበረው ነገር። በጣም የተለወጥኩበትም ነው። በጣም በአቅም ደረጃ ኮሪያውያኑ ራሱ በቃ የተደመሙበት፣ ምክንያቱም ካበሻ expect አያደርጉም እንደዛ። 96 ዓመተ ምህረት ላይ አንድ አዲስ አበባ ልጅ የሄደ ልጅ ነበረ። ከዛ በኋላ እኛ ነን የሄድነው ወደ ኮሪያ እና አሁን ላይ ብዙ ድሎች አሉ። ወደ ኮሪያ በጣም ብዙ ሀገሮች በውድድር ለመሄድ ብዙ እንትኖች አሉ። በዛ ሰዓት ግን በጣም ጠባብ ነው ነበር ስፖርቱን ስለማይታወቅ ማለት ነው። እና በቃ ከ black እንደዛ ማየታቸው በጣም ነበር እንትን ያሉና አጋጣሚ ቪዲዮዎች የሉኝም፣ ፎቶዎች ግን አሉ አሳያለሁ። እና በጣም ነበር በቃ ደስ የሚለው። የቹንቿኑ ከንቲባ መጥቶ እዛ ላይ አይቶ መጨረሻ ላይ training ኡ እንዳለቀ የ21 ቀን training እንዳለቀ fight ነው እንድንጫወት ያደረገን እርስ በርስ ማለት ነው ከተጠባባቂ ብሔራዊ ቡድኑ ጋር የልምድ ልውውጥ በለው ልክ እንደ ልምድ ልውውጥ አይነት fight ነው። ከዛ በኋላ ምንድን ነው ያደረገው? በስማችን ለእኔም ለልጁም አብሮን የሄደውም በስማችን አሁን እኔ አብርሃም ካሳሁን የሚል የአዲዳስ ዩኒፎርም እና ቀበቶ third dan ቀበቶ ነው አዘጋጅቶ አምጥቶ የሸለመን። ከዛ ውጭ የቴኳንዶ የ World ቴኳንዶ አርማ ያለበት የወርቅ ሜዳሊያ ነው።
አብርሃም ከሌላው ተማሪ አንዳንድ ጊዜ ከምታሳድጋቸው ልጆች የተለየ ልጆች ባህሪ ያላቸው አሉ። ከምታሳድግ ከወለድካቸው ልጆች እንኳን የተለየ ባህሪ የምትወላቸው ልጆች አሉ። አብርሃም ማለት ልክ እንደዛ ማለት ነው። የተለየ ተማሪ ነበር የነበረው። ከሌላው ትምህርት አቀባበሉ ዲሲፕሊኑም ለየት ያለ ባህሪ ነበረው። ያን ቀርጾ ነው አድጎ ለዚህ ደረጃ የደረሰው።
ስፖርት ቤቱ የሚገኘው ህዳር 11 ክፍለ ከተማ ውስጥ ነው የሚገኘው። እኔ የምኖረው ደግሞ ቀበሌ 10 ውስጥ ነው የሚገኘው። እንግዲህ ከከተማ የምመጣው training ኡን ለመስራት ያ ደግሞ ያደረገኝ ነገር ምንድን ነው? የተሻለ ነገር ፍለጋ ነው። የትራንስፖርት ምንም አወጣን እዚህ ድረስ መጠን የምንሰራው የተሻለ መሆኑን ነው።
ደርሼ እንደመጣሁኝ ባህር ዳር እስከምገባ ነው ስቸኩል የነበረ። ለምንድን ጓደኞቼን በቃ የሰራሁትን ስልጠና አሰርቻቸው በቃ ክልሊቱ የምደርስበትን ደረጃ ነው እያሰብኩ የመጣው ስመጣ ራሱ የሚገርም ነገር እና ደረስን እዛ አዲስ አበባ ስንደርስ ራሱ ከኮሪያ አዲስ አበባ ስንደርስ በቃ ማለት ምንም አይነት ሰው ስለኛ ስለመሄዳችንም ስለመምጣታችንም ምንም አይነት ሰው ከ family ውጭ information የለውም። ግን ለሀገሪቱ እኛ ቀላል ነገር አይደለም ይዘን የመጣን እና ግን ያም ቢሆን እኛ እንትን አላለም፣ ተስፋ አላስቆረጠንም። መጣን። እኔ ባህር ዳር እንደመጣሁኝ ቀጥታ ጓደኞችን ነው ማሰልጠን የጀመርኩ። የሚገርም አብሮኝ ሲሰሩ የነበሩ ጓደኞች ናቸው። ግን አሁን ምንድነው አብረን ስንሰራ የነበርን ቢሆንም በሆነ stage እኔ ራሴን update አደረኩ። አይ update ስላደረኩ እኔ ራሴን ትንሽ ከነሱ አሁን በደረጃ የተወሰነ በለጥላለሁኝ። ማለት በቃ የተሻሻለውን art ነው ይዤ የመጣው እኔ ከዛ ሂጄ እና ሰራን፣ አብረን ሰራን። 98 ላይ ሐዋሳ ላይ የኢትዮጵያ championship ነበር ሁለተኛው ማለት ነው። እና እዛ ላይ ሙሉ እንትን ይዘን ሄደን የሚገርም ነገር የሄድነው ልጆች ሙሉ ነው ወርቅ ይዘን የመጣን፣ ሙሉ ወርቅ ማለት ነው በቃ። እና በዛ ሰዓት የነበረው የአሰልጣኛችን ደስታ ከምንም በላይ ነበር። በቃ ማስተር ክንፈ በጣም ነበር የተደሰተ፣ በጣም ማለት ነው። ምክንያቱም 98 ላይ አንድ ወርቅ ነው ይዘን የመጣን፣ በሴት አንድ በወንድ አንድ ነው 98 ላይ ይዘን 97 ላይ ይዘን የመጣን ነበር። ሌላ ሴት ተወዳዳሪም ነበረች። ውድድሩ በሴትም በወንድም ስለሆነ ማለት ነውና እዛ ላይ ግን ሴቶችንም ወንዶችንም አሰርተን የሚገርም ነገር አንድ ሴት ናት ነሐስ የበላችብን እንጂ አምስት አምስት በሴት አምስት በወንድ አምስት ነው ሙሉን ውጤት ይዘን ነው መጣን። ሐዋሳ ላይ ኮከብ ዋንጫ ተሸላሚ ሁሉ ነበር በሴትም በወንድም ማለት ነው። እና ከዛ በኋላም ያው ብዙ ውድድሮች ተወዳድረናል። ያሸነፍኩባቸውም የተሸነፍኩባቸውም ውድድሮች አሉ ከኮሪያ ከመጣሁ በኋላ ማለት ነው። ከ1997 ከኮሪያ ከመጣሁ 98 ከ98 እስከ 2005 ድረስ አካባቢ ነው ውድድር ላይ የቆየሁት እና አጠቃላይ የውጭም የውስጥም ውድድሮች ሲጨመር ወደ 11 ውድድር ማለት ነው። ከ11 ውድድሮች ግን ምንድነው ያው ሁለት ሶስት ብር አለኝ፣ ሌላው በሙሉ ወርቅ ነው ለክልሉ ያስገኘሁት ማለት ነው። ወደ 3 ወርቅ ወደ 9 ወደ 3 ብር ወደ 9 ወርቅ ማለት ነው ለክልሉ ያመጣው ከዛ በኋላ በነበሩት ውድድሮች ማለት ነው። ያን ሳረግ ግን ምንድነው 99 ላይ ለምሳሌ አሁን ግቢ ስገባ ማሰልጠን ጀምሬ ነበረ። ግን እያሰለጠንኩ መወዳደር ነበር። ግቢ ትምህርት አለ፣ ትማራለህ፣ በጎን ታሰለጥናለህ፣ በጎን ትወዳደራለህ። ከአንተ በታች ላሉት ለሚያዩህም ተማሪዎች አሪፍ መንገድ ነው ይሄ። ከዛም በኋላ 2001 ላይ graduate ካረኩም በኋላ ራሱ ውድድር ላይ ነበርኩ። 2003፣ 2004 እነዚህን አመቶች ሁሉ ውድድር ላይ ነው የነበርኩት 2005 ድረስ ማለት ነው። እና ቆንጆ ውጤት ከኮሪያ ከተመለሱ በኋላ ቆንጆ ውጤት ለክልሉ በጣም ቆንጆ የሚባል ውጤት አምጥቻለሁኝ። የአማራ ክልል ላይ የነበረው ቴኳንዶም ተቀይሯል ብዬ አምናለሁ እኔ።
አብርሃም ሲፈጠርም ለዛ art ተሰጥኦ ነበረው፣ በቃ በውስጡ ነበረው። እኔ ጨመርኩለት እንጂ ተሰጥኦ ነበረው በውስጡ አብርሃም። እና still እስካሁን ድረስ ኢትዮጵያ ሻምፒዮን ላይም የኢትዮጵያ national team ላይ እግር አሰናዘሩ ሰንዝሮ አንዴ ከሰነዘረ አይመለስም። Already ጎል ይጥላል ወይንም ነጥብ ያስቆጥራል። እና የአብርሃም ብቃቱ still እስካሁን ድረስ አለ፣ አብሮት ነው ያለው። የያዘውን አይረሳም። በጭንቅላቱ የተማራቸውን የቀረጻቸውን ነገሮች ቀርጾ ለልጆቹ ነው የሚያስተላልፈው፣ ለተማሪዎቹ ነው። እና ጥሩ ጎኑም ያለው የአብርሃም ልዩ ባህሪውም ይሄ ተሰጥኦም ይሄ ነው። እና የያዘውን ትምህርት ነው የሚያስተላልፈው። እና በትምህርቱም አቀባበሉም ለየት ያለ ልጅ ነው። ትምህርትም ሲሰጥ ለየት ያለ ልጅ ነው ከሌሎቹ አስተማርኳቸው ተማሪዎች። Still እስካሁን ድረስ ምግባሩም አልተቀየረም። ልጆቹም እንደዛ ናቸው። የእሱን ባህሪ ነው የወረሱት እና እያወራረሰን ሄደ ያለ።
Teacher አብርሽ ማለት በጣም የተለየ ሰው ነው። እኛን ከማሰልጠኙም በፊት ቢሆን ስለሱ ዝና እየሰማሁ ነው ያደግኩ እኔ። ስለሱ ጉብዝና እያየሁ ነው ያደግኩት እኔ። በአንድ ሰፈር ስላደግ ነው። በጣም ጎበዝና ለስራው ለሙያው ያለው ታታሪ ሰው ነው። ከዛ ውጭ እኛም ቢሆን ዛሬ ላይ ለዚህ ሁኔታ መብቃታችን በዲስፕሊን ታንጸን በስፖርቱ ለዚህ ብቃት በቅተን ከሀገራችንም አልፎ ክልልን ወክለን ሄደን እንድንወዳደር የሆንበት ምክንያት በራስ ጥረት አይደለም፣ በአሰልጣኝ ጥረት ነው። ይሄ ሁሉ ደግሞ ያደረገው ሌላ ስፖርት ቤት የሌለ ሆኖ ሳይሆን የተሻለ መሆኑ ነው።
አጠቃላይ ስፖርት ሳይንስ ነው። ዛሬ ላይ ጥሩ ተብሎ የሰራው ስፖርት ነገ ተከልክሎ ታገኘዋለህ። ተከልክሎ የነበረው ደግሞ ተሻሽሎ ደግሞ revise ተደርጎ ደግሞ ነው ተብሎ ደግሞ በባለሙያዎች ደግሞ ሲመጣ ታየዋለህ። እና ስፖርት ሳይንስ ነው። በየጊዜው ራስህን update ማድረግ አለ። ቴኳንዶም ደግሞ ወደ ቴኳንዶ ስትመጣ እንደዛው ነው። ራስህን በቃ ማለት አብሶ የ show ስራ ላይ ስትመጣ ራስህን update ማድረግ መቻል አለብህ። በአስተሳሰብ ደረጃ በሰውነት ብቻ ሳይሆን ቴኳንዶ ሰውነትንና ጭንቅላትን በአንድ ላይ ማቀናጀት ነው። እና ምንድነው ያደረግነው እኛ show ስራ ያው graduation ስናደርግ እንደ ሌሎቹ ስፖርት ቤቶች ምናምን ብዙ ጊዜ በየጊዜው አናደርግም። ረዥም ጊዜ gap ፈጥረን ነው የምናደርገው። Show ስራ ስናቀርብ ምንድነው ያደረግነው እኛ የባህላዊ የብሔር ማለት የኢትዮጵያ የባህላዊ ሙዚቃዎች አሉ። ለምሳሌ ጎጃምኛ፣ ጎንደርኛ፣ ከዚህ ከጎጃም እና ከአማራ ክልል እንኳ ትግረኛ፣ ኦሮምኛ፣ ከሚሴ እነዚህ ሙዚቃዎች በጣም ሊማርኩ የሚችሉ በህዝብ ዘንድ ተቀባይነት ያላቸው ሙዚቃዎች መረጥንና የቴኳንዶ movement ሰራንባቸው show ስራ ላይ ማለት ነው። እና ቪዲዮ እንታየዋለን አለ ቪዲዮ ላይ እና ሰው በቃ እንደዚህ በቃላት ራሱ ከምነግርህ በላይ ነው በቃ የነበረው አቀባበል ማለት ነው። ለመጀመሪያ ጊዜም ስለሆነ ሲያዩት እኔ ማለት በአማራ ቴሌቪዥን በዚህ አጋጣሚ በጣም ነው የማመሰግነው። ከአንድም ሁለት ጊዜ ነው ፕሮግራሙን በዚህ እንትን የሰሩልኝ የነበረ። 2004 ላይ በነበረው የ graduation ceremony ላይም አቅርበነው ነበር። በ4 አመቱ 2008 ላይም ደግሞ ceremony አቅርበን ነበር እና 2008 ላይ በነበረው በጣም በቃ የሰው አቀባበል የሚገርም ነበር። ከ2004 ደግሞ 2008 ላይ በጣም አሻሽለን ነው የመጣ እና አሁንም ደግሞ እግዚአብሔር ፈቅዶ እንግዲህ ለወደፊቱ ደግሞ graduation ካለ ከዚሁ ደግሞ የተሻለ ነገር እንደምንሰራ ምናለው ልጆቹ ጎበዝ ስለሆኑ ማለት ነው። እና ምንድነው ያደረግነው? ባህላዊውን ውዝዋዜ ወደ ቴኳንዶ አመጣንና የተወሰነ ባህላዊ እስክስታ ቀይጠን art ኡን ደግሞ አደረግነው እና ሰው በቃ የሚገርም ነገር ከዛ በኋላ እንዲያውም ከ graduation ኑ በኋላ ይህንን art እንደ art እንደ አንድ ራሱን እንደቻለ art የምናሰራ መስሏቸው ለመመዝገብ የመጡ ሰዎች ሁሉ ነበሩ። ውዝዋዜውን በቴኳንዶ መስራት የፈለጉ ማለት ነው። ያን ያልነበረ ተቀባይነቱ ያውም ቀበሌ 11 ራቅ ያለ ነው ከከተማ እና ከከተማ እዚህ ድረስ የመጡ ሰዎች ነበሩ ያንን ለመታደም ማለት ነው። እና ሰው በጣም ተቀብሎታል። እያንዳንዱን የኢትዮጵያ የብሔር ሙዚቃዎችን አስገብተን የሰራ ነው እና በጣም ከፍተኛ beat ያለው አለ። ከፍተኛው beat ጋር እኛም ደግሞ ራሱን የቻለ ደግሞ በዲግሪ እየተሽከርከር የምትሰራው የቴኳንዶ art አለ። እሱ እናስገባዋለን። Low የሆነው ላይም ደግሞ low ን እያስገባ እንደዛ እያደረግን ቆንጆ ስራ ሰርተናል። አዎ በጣም ብዙ ልጆች አሉ። በሚገርም ሁኔታ አማራ ክልል ላይ ያው በጣም በቃ ተሸንፈው የማያውቁ ልጆች አሉ። ማለት ያው በጣም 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 ብዙ ልምድ ያላቸው ማለት ነው። እና ውጭ ሀገር ድረስም የሄደች አንዲት ልጅ አለች፣ መታደል ሆናችሁ ትባላለች። በዚህ አጋጣሚ አሁን ክልሉም ከክልሉ እንዲያውም ፌዴራል ያውቋታል ብዬ አስባለሁ፣ ሲደውሉም ስለነበር ማለት ነው። 2004 ላይ የኢትዮጵያ ሻምፒዮን ነበረች በቦክስ። ከ2004 ደግሞ 2005 ላይ ደግሞ በቴኳንዶ ሻምፒዮን ነበረች። ከዛ ብሔራዊ ቡድን ገባች። All African Games ሂዳ ከ All African Games ደግሞ ተመልሳ ደግሞ ሞሮኮ ላይ ደግሞ በነበረው የኦሎምፒክ ማጣሪያ ደግሞ ሂዳ ተወዳድራ ምናምን ነገር ያው ውጤት ባይቀናትም ግን ያን ያህል ክልሏንም ሀገሯንም ወክላ እዛ ድረስ የሄደች ልጅ ናት። ከዛ ውጭ በኢትዮጵያ championship ደረጃ በፕሮጀክት በታዳጊዎች ማለት ነው፣ በታዳጊ ፕሮጀክትም በትልልቆች fight ም የወርቅ ሜዳሊያ ያገኙ በጣም ብዙ ልጆች አሉ።